ኢትዮጵያ የባህር በርን በምትጠቀምበት የያኔው ጊዜ ኢኮኖሚያዊም ሆነ ማህበራዊ መስተጋብሯም ጠንካራ ነበር። በወቅቱ የነበረውን የኢትዮጵያ ገቢና ወጪ ንግድ እንቅስቃሴ በቅርበት የሚያውቁ የባህር ኃይል አባላት ምስክርነትም ይሄው ነው።
ያኔ የባህር በር ስለነበረን ከፍተኛ የሀገሪቱ ወደ ሀገሪቱ የሚወጡና የሚገቡ ምርቶችን በቀላሉ በአሰብ በኩል፣ እንደገና ደግሞ ወደ አስመራ ስትወስድ በምጽዋ በኩል ከፍተኛ የፍሰት አለ። Transportation ኑ የባህር በር አልባ መሆናችን ዛሬ ትልቅ ጫና ፈጥሮብናል ብዬ አስባለሁ።
የባህር በር ሀገራችን ያስፈልጋታል፣ ወደድንም ጠላንም ያስፈልጋታል። ነበራት ደግሞ ቁጭት አለብን። ያ ቦታ የራሳችን ነው፣ ንብረታችን ነው፣ ሀብታችን ነው።
የኢትዮጵያ ቀጥተኛ የባህር በር መተላለፊያ ለማግኘት ከፍተኛ የትራንስፖርት ወጪ ሲፈትናት ቆይቷል። በዚህም ኢትዮጵያ የባህር በር የማግኘት መብቷን ለማስከበር ሰላማዊ መንገዶችን መጠቀም ከጀመረች ሰንበትበት ብላለች። አሁን ላይ የተነሳው የባህር በር ጥያቄም የሁሉም ትውልድ ቀዳሚ አጀንዳና የነበረውን ቁጭትም የሚክስ መሆኑን የቀድሞ የባህር ኃይል አባላቱ ያነሳሉ።
የሁሉም ጥያቄ ነው ብዬ አስባለሁ። በተለይ የቀድሞውን ታሪክ የሚያውቅ ሁሌ የማይቆጭ ዜጋ አለ ብዬ አላስብም። አዲሱ ትውልድም ቢሆን በሁሉም ነገር ሙሉ ሀገር ሆነን እንድንቀጥል የነገ የእሱም ተስፋና የእሱም ራዕይ ያው እንደ ሀገር ተጠቃሚ ሆኖ ትልቅ ሀገር አለን፣ በተለይ የበለጸገች በማደግ ላይ ያለች ብሎ ማየትን ይፈልጋል።
የባህር በራችን በራሳችን ቁጥጥር ስር በሚሆንበት ጊዜ ማንኛውም ነገር ሳንለማመጥ ሳንለምን ራሳችን በተግባር የምንተረጉምበት፣ የኢኮኖሚ ፋይዳውም የሚያድግበትና ወደ መጨረሻው ደረጃ ማንም እንዳደጉት ሀገሮች በሙሉ አድገን የምንሄድበት ሁኔታ የባህር ኃይል ጠንካራ መሆን ያለበት የሚመሰረትም በባህር ኃይል በኩል የባህር በር ቢኖረን ጠንካራ ሁኔታዎች ሊስተካከሉ ይችላሉ የሚል ግምት አለ።
ኢትዮጵያ የባህር በር ባለቤትነቷን በዲፕሎማሲያዊና ሰላማዊ መንገድ በቀጠለችበት በዚህ ጊዜ አንድነትና ውስጣዊ ሰላምን ማጠናከር ደግሞ ከሕዝቡ የሚጠበቅ ነው።
ዋናው ኢትዮጵያዊነቱን ማጠንከር ነው። በኢትዮጵያዊነቱ መኩራት አለበት። ድፍረት መኖር አለበት። እርስ በርስ መነኳኮሱን መጣላቱ ምኑም አያስፈልግም። እውነታውን ይዘን የሀገራችንን ክብር፣ የነበራትን ክብር ለተያዘው ልማት ለተያዘው እድገት ተሳታፊ መሆን አለበት።
ህዝቡ ትልቅ ርብርብ አድርጎ ልክ በህዳሴው ግድብ የታየው አንድነት፣ ህብረት ጎልብቶና አድጎ ከዛ በበለጠ initiative፣ ምክንያቱም ከህዳሴ ግድብም በላይ ነው ወደብ ማለት። ግድብ ቀላል ነው ማለቴ ሳይሆን በተለይ አንድ አሁን ግድቡን የምናስጠብቀው አንዱ deterrence የምናደርገው በምንድን ነው? ባህር በር ሲኖረን የታጠቀ የባህር ኃይል ከታጠቀ የአየር ኃይል ጋር ተቀናይቶ ከምድር ኃይል ጋር ተቀናይቶ ነው። እንግዲህ ወታደራዊ ሳይንሱ እንደዛ ነው የሚለው።
ፍትሐዊ የባህር በር ተጠቃሚነት ቀጠናዊ ውህደትን ለማጠናከርና ንግድን ለማሳለጥ የሚያስችል መሆኑን የሚያነሱት የቀድሞ የባህር ኃይል አባላቱ በቀጠናው ካለው የኃይል አሰላለፍ ጋር ራስን ለማብቃትም ያግዛል።
ምስራቅ አፍሪካ አሁን በዓለም ላይ ያሉት፣ ጅቡቲ ላይ ብንሄድ በዓለም ላይ ያሉት ከቻይናንም ጃፓንንም ሁሉንም ጨምሮ የወደባቸው እንትን የጦር ኃይላቸውን እዛ ላይ መሰረቱት ነገር አለ። ምክንያቱም ይቺ ወሳኝ ቦታ ነች። ምስራቅ አፍሪካ መረማመጃ ነች፣ ወሳኝ ቦታ ነች። ስለዚህ ያቺን ቦታ እኛን አጠናክረን ከያዝ ያቺ ቦታ የራሳችንን ብትሆን ተጽዕኖ መፍጠር እንችላለን።
የትውልድን የዘመናት ቁጭት ለመመለስ በትጋት እየተሰራ ሲሆን የወጪና ገቢ ዕቃን ከማመላለስ ባለፈ ለሀገር ሁለንተናዊ እድገት መረጋገጥ ትልቅ ትርጉም ይኖረዋል። ሁሉም ኢትዮጵያዊ ከፖለቲካ አመለካከትና ልዩነት ወጥቶ የትውልድ አሻራ በሆነው በባህር በር ጉዳይ ላይ ማገዝ ይገባዋል።